አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአጥያት ቤተሰቦች በሙሉም እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ጋር አለሁላችሁ ደህና ነኝ። ላላህ ምስጋና ይገባው። ዛሬም እንሻላ ትንሽ እንትን እያልን ልብሳችንን እንተኩስ ማለት ነው። ትንሽ ሐዲስ እያዳመጥን እየተጠቀምንበት እየተገበር ነው። አንዳንዴ ደግሞ ጥሩ ጥሩ ነገሮችን እየተማርን እንትን እንበል ብዬ አንድ ሀዲስ አምጥቼላችኋለሁ። ዳዕዋ ነው ማለት ነው። በቅድሚያ ተውሂድ ነው የመጣው ማለት ነው። ቅድሚያ ለተውሂድ ነው የመጣው። ምንንም ነገር ሽርክ ምናምን የሌለበትም ማለት ነው። እንሻላህ አዳምጦት ትወዱታላችሁ። ከወደዳችሁት like፣ share፣ subscribe አድርጉልኝ፣ አበረታቱኝ። አብሽር ያጥያ ጎበዝ በርቺ የምትሉኝ በሙሉም ጀዛኩሙላህ ኸይራን። ኢንሻላህ ከትንሽ ጊዜ በኋላ ጥሩ ጥሩ ነገሮችን ይዤ እመጣለሁ። ግን አሁን የአረብ ቤት ሆኜ የተለያየ ነገሮችን መስራት አልቻልኩኝም። ልብስ እየተወከስኩኝ ነው የምመጣው። አብዛኛው ስራ ልብስ ስለሆነ ነው፣ ልብስ መተወከስ ላይ ስለሆነ ነው ማለት ነው። አላህ ባላችሁበት አላህ ሱብሃነሁ ወተዓላ ጥብቅብቅብቅ ያድርጋችሁ። ፍትህ ፍትህ ለወሎ ህዝብ፣ ፍትህ ለወሎ ህዝብ። አሁንም ቢሆን ታላላቅ ዑላማዎች፣ ታላላቅ ኡስታዞች መጥታችሁ የኔ ቀርባችሁ ሽምግልና ብትቀርቡ ህዝቡን ባይሞት በተለያየ ክልሎችን፣ ወሎ ክልል ብቻ አይደለም፣ በተለያየ ክልሎችን እንትን ብትሉ ይመረጣል ብዬ አስባለሁ። በእኔ ምክንያት ማለት ነው። አልሐምዱሊላህ። ሌላውን ነገር ደግሞ አላህ ባለንበት አላህ ሱብሃነሁ ወተዓላ ይጠብቀን፣ ቤተሰቦቻችንን አላህ ይጠብቅልን። አላህ ሱብሃነሁ ወተዓላ ሁሉንም ነገር የሚያደርገው ሁሉንም ነገር የሚቀናው እሱ ነው ማለት ነው። አላህ ሱብሃነሁ ወተዓላ ከቀናን እኛንም ይቀናናል። አንዳንድ ተዘረኞች ከምኖች አላህ ሱብሃነሁ ወተዓላ ይጠብቅልን። አሁን ኢንሻአላህ እንሂድ፣ ተመልሼ እመጣለሁ። ከወደዳችሁት like፣ share፣ subscribe አድርጉኝ። ኑ አብረን እናዳምጥ ማለት ነው። እወዳችኋለሁ።
ደርሰናል። ምን ይላሉ ሸይኹና ሼኽ ዓብዱላህ ረሒመሁላህ? አንድ ሰው ዒልምን መጨመር የሚወድ ከሆነ علامة خير የኸይር ምልክት ነው ይላሉ። طلب الازدياد من العلم ዒልምን መጨመርን የሚወድ ሰው ይላሉ፣ ይህ ሰውዬ የፈላህ ፈላህ እንደሚወጣ ምልክት ነው። ፈላህ የሚወጡ ሰዎች ምልክታቸው يريدون طلب الازدياد، يريدون ازدياد العلم፣ ዒልምን መጨመርን ይወዳሉ ይላሉ። ስለዚህ ከሁላችንም የሚጠበቀው ምንድን ነው? ከኛ መሆን ያለበት በማንኛውም ሰዓት ዒልምን መጨመርን መውደድ አለብን። يقول الإمام الحافظ النووي رحمه الله تعالى: أما بعد፣ በመቀጠል ይላል። أما بعد የምትለው هذه كلمة تذكر للانتقال من نوع إلى نوع፣ ከአንድ ሁኔታ ወደ ሌላ ሁኔታ ለመዘዋወር የሚጠቀሙባት ቃል ናት። ነቢዩ صلى الله عليه وسلم ሐምደላን በስመላን ካሉ በኋላ أما بعد ይሉ ነበር። በመቀጠል أما بعد أي بعدما ذكرت ከጠቀስኩት በኋላ ማለት ነው። በመቀጠል እንደማለት ነው። ምን አሉ? فقد روينا عن علي بن أبي طالب وعبد الله بن مسعود ومعاذ بن جبل وأبي الدرداء وابن عمر وابن عباس እንትን እያለ እየጻፈ ግልጽ ነው። እንትኖችን قيدوا العلم፣ እሺ አምጡ፣ قيدوا العلم بالكتابة ይላሉ ዑመር ብን ኸጣብ። ምን አሉ? فقد روينا፣ روينا ብለን መቅራት እንችላለን፣ ወይም روينا ብለን መቅራት እንችላለን። فقد روينا እንድንዘግብ ተደርገናል አሉ። فقد روينا ማለት እንድንዘግብ أي جعلنا المشايخ أن نروي፣ መሻይኾቻችን እንድንዘግብ አድርገውናል። ግልጽ ነው። መሻይኾቻችን እንድንዘግብ አድርገውናል። መሻይኾቻችን ሐዲስን አስተማሩን፣ ስላስተማሩን መዘገብ ይዘናል እያሉ ነው። መሻይኾቻችን አቀሩን፣ ሐዲስን ዘገቡልን፣ አስተላለፉልን ወደኛ፣ እኛን እንድንዘግብ አደረጉን። روينا جعلنا المشايخ أن نروي፣ መሻይኾቻችን እንድንዘግብ አድርገውናል። ምክንያቱም እነሱ ስላስተማሩ ሐዲስን ስላስተላለፉ እንድንዘግብ አደረጉን።
ሰዒድን አልኹድሪ رضي الله عنه፣ ከሳቸውም ጁንዱብ ኢብኑ ጁናዳ ይባላሉ። رضي الله عنه፣ መልካም ስራቸውን አላህ ይቀበላቸውና ከእነዚህ ሁሉ ሶሓቢዮች እንድንዘግብ ተደርገናል አሉ። መሸይኾቻችን ዘግበውልናል። እነሱ ስለዘገቡት እኛም ዘገብነው እያሉ ነው። መሸይኾቻችን እንድንዘግብ አድርገውናል ይህንን ንግግር። ከዓሊ ብን አቢ ጣሊብ፣ ከእነዚህ ከተጠቀሱ ከዓብዱላህ ብን መስዑድ፣ ከዓብዱላህ ብን ዑመር፣ ከዓብዱላህ ብን ዓባስ፣ ከአቡ ደርዳ፣ ከእነዚህ ሁሉ የተዘገበ ሐዲስ ነው እያሉ ነው። من طرق كثيرات፣ ከብዙ ሰነዶች፣ ከብዙ መንገዶች እንድንዘግብ ተደርገናል። طرق ሲባል በብዙ መንገድ መጥቷል የሚጠቀሰው ሐዲስ። ብዙ መንገዶች አሉት፣ ብዙ ሰነዶች አሉት። ግልጽ ነው። ከዓሊ ያስተላለፉት ሰዎች ለምሳሌ አሉ፣ ራሳቸውን የቻሉ ሰዎች አሉ። ከዓብዱላህ ብን ዑመር እንደዚሁ ሌላ ሰዎች አሉ። ከዓብዱላህ ብን ዓባስ ሌላ ሰዎች አሉ። ግልጽ ነው። ስለዚህ የተለያየ ሰነድ አለው፣ የተለያየ ጦሪቃ አለው፣ የተለያየ መንገድ አለው ይህ ሐዲስ። እንደዚህ بروايات متنوعات፣ በተለያዩ ቃላቶች። روايات متنوعات ማለት በተለያዩ ቃላቶች፣ من طرق كثيرة፣ ከተለያዩ መንገዶች እንድንዘግብ ተደርገናል። بروايات متنوعات፣ በተለያዩ ቃላቶች፣ أي بألفاظ مختلفة፣ በተለያዩ ቃላቶች እንድንዘግብ ተደርገናል አሉ። ቃሉ አንድ አይደለም፣ ብዙ ቃል አለው፣ ብዙ ቃሎች አሉት። እነዚያን ሁሉ እንድንዘግብ ተደርገናል። ዑለማዎች ዘግበውልናል አሉ። أن رسول الله صلى الله عليه وسلم፣ የአላህ መልእክተኛ ምን ብለዋል? قال፣ እንዲህ አሉ። አንደኛው ዘገባ ነው። ምን አሉ ነብዩ? من حفظ على أمتي 40 حديثا من أمر دينها بعثه الله تعالى يوم القيامة في زمرة الفقهاء والعلماء። ይህ አንደኛው ቃል ነው። ምን አሉ ነቢዩ عليه الصلاة والسلام? من حفظ على أمتي أي من بلغ لأمتي። من حفظ፣ حفظ ሲባል እዚህ ጋር የተፈለገበት ያስተላለፈ ማለት ነው። من حفظ ያስተላለፈ ሰው፣ على أمتي أي لأمتي፣ على بمعنى اللام ናት። لأمتي ለኡመቶቼ ያስተላለፈ፣ 40 ሐዲሶችን ለእኔ ኡመት ያስተላለፈ ሰው አሉ ነብዩ። ለእኔ ኡመት 40 ሐዲሶችን ያስተላለፈ ሰው من أمر دينها أي من شأن دينها፣ ስለ ዲኗ ጉዳይ፣ ስለ ዲኗ የነቢዩ صلى الله عليه وسلم ኡመት ስለ ዲናችን፣ ስለ ዐቂዳ ሊሆን ይችላል፣ ስለ አሕካም ሊሆን ይችላል። ስለ ዲኗ ጉዳይ፣ ስለ ዲኗ 40 ሐዲሶችን ያስተላለፈ ሰው አሉ ነብዩ፣ بعثه الله تعالى፣ አላሁ ተዓላ ይቀሰቅሰዋል። يوم القيامة፣ يوم القيامة ይቀሰቀሳል። في زمرة الفقهاء أي مع جماعة الفقهاء፣ ከፉቀሃዎች ጋር ይቀሰቀሳል። ግልጽ ነው። الفقهاء ሲባል أي الفقهاء العاملون بفقههم፣ በፊቅሃቸው ከሚሰሩ ፉቀሃዎች ጋር፣ በዒልማቸው ከሚሰሩት ዑለሞች ጋር ይቀሰቀሳል። በዒልማቸው ልክ እንደነሱ ባይሆንም፣ ልክ እንደነሱ ደረጃው ልክ እንደነሱ ባይሆንም ከእነሱ ጋር ይቀሰቀሳል። ማለትም ይሄ የኸይር ምልክት ነው። ግልጽ፣ የኸይር ምልክት ነው። ከእነሱ ጋር የሚቀሰቀስ ከሆነ ልክ እንደነሱ ባይሆንም ጀነት መግባቱም አይቀርም። ግልጽ ነው። ከእነሱ ጋር የሚቀሰቀስ ከሆነ፣ ከእነሱ ጀማዓ ከሆነ፣ ከፉቃሃዎች ጀማዓ ከሆነ፣ በዒልማቸው ከሚሰሩ ዑለማዎች ጀማዓ ከሆነ ጀነት መግባቱ مما لا بد منه፣ የማይቀር ጉዳይ ነው። ስለዚህ 40 ሐዲሶችን ማስተላለፍ ትልቅ ሸእን አለው ይላሉ። عدد 40 له خصوصية፣ 40 ሐዲሶችን ማስተላለፍ ይሄ خصوصية ሸእን አለው፣ ሲር አለው። 40 ሐዲሶችን ማስተላለፍ እዚህ ጋር የተፈለገበት من حفظ ሲባል የሸመደደ ለማለት አይደለም። የሸመደደ በሒፍዝ ያስተላለፈ ለማለት አይደለም። حتى ራሱ በኪታብ ራሱ 40 ሐዲሶችን ለኔ ኡመት በሚገባ መልኩ ያስተላለፈ 40 ሐዲሶችን يوم القيامة አላሁ ተዓላ ከዑለሞች ጋር ይቀሰቅሰዋል። ግልጽ ነው። ከዑለሞች ጋር ይቀሰቅሰዋል አሉ። من حفظ على أمتي 40 حديثا፣ ለኡመቶች 40 ሐዲሶችን ያስተላለፈ ሰው ስለ ዲናቸው ጉዳይ፣ ዲናቸውን በተመለከተ مما يتعلق بأمور الدين፣ ከዲን ጋር ተያያዥነት ያለውን ያስተላለፈ ሰው يوم القيامة አላሁ ተዓላ ከዑለማዎችና ከፉቃሃዎች ጋር ይቀሰቅሰዋል። الفقهاء የሚለው خاص ነው። ዑለማ የሚለው ፉቃሃዎችንም ይዛል፣ عام ነው። وفي رواية፣ በሌላ ዘገባ በሌላ ቃል እንደመጣው بعثه الله፣ አላሁ ተዓላ ይቀሰቅሰዋል አሉ። فقيها عالما، حال كونه فقيها وحال كونه عالما፣ ዓሊም ሆኖ ፈቂህ ሆኖ ይቀሰቅሰዋል። ማለትም ይህም የተፈለገበት ምን ማለት ነው? أي يبعث مع الفقهاء والعلماء፣ ከዑለማዎች ጋር ከፉቃሃዎች ጋር አላሁ ተዓላ።
ቀሰቅሰዋል። وفي رواية أبي الدرداء፣ አቡ ደርዳ ባስተላለፉት ቃል ደግሞ وكنت له يوم القيامة፣ ነቢዩ عليه الصلاة والسلام ምናሉ? وكنت له يوم القيامة፣ يوم القيامة ለሱ ሆነዋለሁኝ። وكنت له ለሱ ሆነዋለሁ አሉ። يوم القيامة፣ يوم القيامة ሆነዋለሁኝ شافعا አማላጅ፣ ብዙ አማልደዋለሁኝ፣ وشهيدا እንደዚሁ ምስክርም ሆነዋለሁኝ። يوم القيامة መሰክርለታለሁ ስራው ትልቅ ስራ እንደሆነ፣ ብዙ ነው፣ ስራው ትልቅ እንደሆነ። يشهد له على حسن فعله፣ ስራው መልካም እንደሆነ መሰክርለታለሁ። ትልቅ ደረጃ እንደሚገባው፣ ትልቅ ደረጃ ጀነት እንደሚገባው፣ ስራው መልካም እንደሆነ እመሰክርለታለሁኝ ይላሉ ነቢዩ عليه الصلاة والسلام። وفي رواية ابن مسعود፣ ዓብዱላህ ብኑ መስዑድ ባስተላለፉት ዘገባ ደግሞ قيل له ለእሱ እንዲህ ይባለዋል አሉ። ይህ ሰውዬ 40 ሐዲሶችን ያስተላለፈ ሰው እንዲህ ይባላል። ያ ሰውዬ እንዲህ ይሉታል መላኢኮቹ፣ የጀነት ጠባቂዎች መላኢኮች ምን ይሉታል? ادخل ግባ ይሉታል። من أي أبواب الجنة شئت፣ ከጀነት በሮች መካከል በፈለግከው በር ግባ ይባላል። የጀነት በሮች ስምንቶች አሉ። እያንዳንዱ የስምንት ዘበኛዎች፣ የስምንቱን በር ዘበኛዎች ምን ይሉታል? ና በዚህ ግባ ይለዋል። ያም ና በዚህ ግባ ይለዋል። በፈለግክበት ግባ ይባላል። ሁሉም ይጠሩታል። ከዚህ አላሁ ተዓላ በአዘል እንዲገባበት የሻበትን፣ እንዲገባበት የሻለትን ያንን ያሳምርለታል ይላሉ። ወደዚያ እንዲሄድ ያደርገዋል። በፈለገበት ይገባል። ግልጽ ነው። ግን ሁሉም ይጠሩታል። ሁሉም የጀነት ዘበኛዎች፣ የጀነት ጠባቂዎች፣ የጀነት በዋቦች እያንዳንዳቸው ና በዚህ ግባ ይሉታል። 40 ሐዲሶችን ያስተላለፈ ሰው ማለት ነው። ስለዚህ ትኩረት ልንሰጥበት የሚገባ ነገር ነው ይሄ አልአርባዒን አነወዊያ፣ ግልጽ ነው። እነዚህ 40ዎችን ሐዲሶች ልናስተላልፋቸው ይገባል ማለት ነው፣ ከእነዚህ ሰዎች እንድንሆን። وفي رواية ابن عمر፣ ዓብዱላህ ብን ዑመር ባስተላለፉት ዘገባ ደግሞ كتب أي عد፣ كتب أي عد وضم ይቆጠራል አሉ። في زمرة العلماء ከዑለማዎች ጀማዓ ይቆጠራል። ከዑለማዎች ጀማዓ ይቆጠራል። ከእነሱ ጋር ነው ይባላል። ከእነሱ ይታሰባል። ከዑለማዎች ይቆጠራል አሉ ነቢዩ عليه الصلاة والسلام። وحشر ይቀሰቀሳል في زمرة الشهداء ከሹሃዳዎች ጀማዓ ጋር፣ ጦር ሜዳ ከሞቱት ከሹሃዳዎች ከነ ሐምዛ፣ ግልጽ ነው። ከነዚያ ጋር ይቀሰቀሳል፣ ከሹሃዳዎች ጋር ማለት ነው። ስለዚህ የሚፈለግበት ይላሉ እነዚህ ሐዲሶች በአጠቃላይ የሚፈለግባቸው ምንድን ነው? ልክ እንደነሱ ባይሆንም እንኳ፣ ደረጃው ልክ እንደነሱ ባይሆንም ስራው መልካም ነው። ጀነት እንደሚገባ ምልክት ነው። ግልጽ ነው። ጀነት እንደሚገባ ምልክት ነው። ትልቅን ደረጃ እንደሚያገኝ ምልክት ነው ይላሉ። ይህን ሐዲስ ብዙ ዑለማዎች ሰርተውበታል። ሐዲሱ ضعيف ቢሆንም፣ ደካማ ቢሆንም፣ ወደፊት እንደሚገልጹት ብዙ ዑለማዎች ሰርተውበታል። واتفق الحفاظ ሑፋዞች ተስማምተዋል። ሑፋዞች ተስማምተዋል على أنه ይህ ሐዲስ حديث ضعيف ደካማ ሐዲስ መሆኑን ተስማምተዋል። وإن كثرت طرقه መንገዶቹ ቢበዙም እንኳ ደካማ ሐዲስ ነው ብለዋል። በብዙ ጠሪቅ፣ በብዙ መንገድ ቢመጣም፣ በብዙ ጠሪቅ ቢመጣም እንኳ ደካማ ነው ብለዋል። ምክንያቱም እያንዳንዱ ጠሪቅ ደካማ ነው። እያንዳንዱ ጠሪቅ ማለት ነው። አንዱ አንዱን አያጠናክረውም። ምን ይላሉ? ይህ ሐዲስ አንዱ لأن طرقه لا يقوي بعضها بعضا ይላሉ። እነዚህ ሐዲስ መንገዶቹ በአጠቃላይ አንዱ አንዱን ማጠናከር አይችልም። አንዱ አንዱን ማጠናከር አይችልም። ጊዜ ለምሳሌ ከእንትኑ መካከል፣ ከጦሪቁ መካከል የሆነ ሒፍዙ በጣም የተበላሸ ሰው ሊኖር ይችላል። سوء حفظ ያለበት ማለት ነው። ግልጽ ነው። ወይም በጣም በደንብ የማይሸመድድ ሰው ሊኖር ይችላል። ስለዚህ ጦሪቆቹ እያንዳንዱ ጦሪቅ ይህን ሐዲስ ያስተላለፉት እያንዳንዱ ጦሪቅ ضعيف ነው፣ ደካማ ነው። ደካማ ነው። አንዱ አንዱን አያጠናክረውም፣ አይጠነካከርም። حتى ሙታበዓ ቢኖረው፣ ሙዕዲዳት ቢኖረው መጠናከር አይችልም ይላሉ። ከውስጡ ላይ በጣም سوء حفظ ያለበት ሰው እያንዳንዱ ጦሪቅ ላይ በደንብ የማይሸመድድ ሰው ይኖራል። ስለዚህ አንዱ አንዱን አያጠናክረውም። ስለዚህ ጦሪቁ ቢበዛም ሐዲሱም ضعيف ነው፣ ደካማ ሐዲስ ነው። ምን አይባልም? حديث حسن لغيره ነው አይባልም። حسن لغيره ነው አይባልም። ለምሳሌ من زار قبري وجبت له شفاعتي የሚለው ሐዲስ በብዙ መንገድ መጥቷል። ብዙ ጦሪቅ አለው። ግልጽ ነው። እያንዳንዱ ጦሪቅ ለምሳሌ ضعيف ነው፣ ደካማ ነው። ግን ሲደመር ምን ይሆናል? ያ ሐዲስ حسن لغيره ይሆናል። ሐዲሱ قوي ይሆናል። ምክንያቱም እዚህ ደረጃ ላይ አይደርስም። እዚህ ደረጃ ላይ አይደርስም። أما ይሄ حتى ራሱ አንዱ አንዱን ማጠናከር አይችልም ይላሉ። እንደዚያ ቢሆንም ይሰራበታል። فضائل الأعمال ላይ ይህ ሐዲስ فضائل ሰው፣ 40 ሐዲሶችን ያስተላለፈ ሰው አላሁ ተዓላ ከዑለማዎች ጋር ይቀሰቅሰዋል የሚለው ፈዳኢል አዕማል ነው። በሌላ ሐዲስ፣ ትክክለኛ በሆኑ ሐዲሶች የሰማችሁትን አስተላልፉ፣ بلغوا عني ولو آية፣ ከኔ የሰማችሁትን አንድ አንቀጽ እንኳን ቢሆን አስተላልፉ። حديث صحيح رواه البخاري፣ ቡኻሪ በዘገቡት ነው። ሐዲሱ ትክክለኛ ነው። ስለዚህ የደካማ ሐዲስ ከዚያ የሚካተት ነው፣ አስላለው። ስለዚህ ይሰራበታል። ሐዲሱ ضعيف ቢሆንም ደካማ ቢሆንም ይሰራበታል ይላሉ። وقد صنف العلماء رضي الله تعالى عنهم፣ ዑለማዎች መልካም ስራቸውን አላህ ይቀበላቸውና አዘጋጅተዋል። في هذا الباب፣ ይህን ርዕስ በተመለከተ፣ 40 ሐዲሶችን መሰብሰብን በተመለከተ ማለት ነው። በዚህ ርዕስ ጉዳይ ላይ አዘጋጅተዋል። ما لا يحصى፣ የማይቆጠሩ የሆኑ من المصنفات መጽሐፎችን፣ በጣም ብዙ የሆኑ መጽሐፎችን አዘጋጅተዋል። ብዙ የሆኑ መጽሐፎችን አዘጋጅተዋል። فأول من علمته፣ የመጀመሪያ ያወቅኩት ይላል። فأول من علمته صنف፣ ለመጀመሪያ ጊዜ ያዘጋጀው፣ ከሁሉም በፊት መጀመሪያ 40 ሐዲሶችን የሰበሰቡትና ያዘጋጁት ዓብዱላህ ብኑ ልሙባረክ رضي الله عنه፣ ዓብዱላህ ኢብን አልሙባረክ ናቸው። ይህ ሰውዬ كان غازيا፣ ጋዚ ነበሩ፣ ወታደር ነበሩ፣ በእስልምና ላይ ሙጃሂድ ነበሩ። እንደዚሁም وكان مجتهدا፣ ሙጅተሂድ ነበሩ፣ ሓፊዝ ነበሩ፣ ثقة ታማኝ ናቸው። ዓብዱላህ ኢብን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አልቋል ማለት ነው። አላህ ባለንበት አላህ ይጠብቃን። ጨርሻለሁ። አመሰግናለሁ። አዳምጦት ይጠቅመናል። የራሳችን ምክንያቱም እኛ የት እንደሆንን፣ እንዴት ነው አጅር የምናገኘው፣ እንዴት ነው አላህ ወንጀላችንን የሚቀንስልን፣ እንዴት ነው ወደ ጀነቱል ፊርዶስ እንደምንገባ ምናምን ነገር እንትን ይለናል። ከወደዳችሁት like፣ share፣ subscribe አድርጉኝ። ላላህ ብዬ ወዳችኋለሁ። ፍትህ አሁንም እንደገና በድጋሚ የወሎ ህዝብ። አሰላሙ አለይኩም።